በምሽቱ የዝውውር ዜናችን መጥተናል። ውድ አድማጮቻችን፣ አርሰናል ሚኬል ሜሪኖ እንግዲህ በክረምቱ ባለፈውት እንግዲህ ነሐሴ ከገባ ጀምሮ አጓጊ የነበረው ዝውውር አሁን ሙሉ በሙሉ ተጠናቋል። ዴቪድ ኦርንስቴይን እንዲሁም ደግሞ ፋብሪዚዮ ሮማኖ ይህንን መረጃ አረጋግጠዋል። ማንቸስተር ዩናይትድ ደግሞ በማኑኤል ኡጋርቴ ጉዳይ አሁን ወደ መጨረሻው ሂደት ደርሰዋል። ነገና ነገ ወዲያ በሚገርም ሁኔታ የዚህን ዝውውር መጨረሻ የምንሰማ ይሆናል ተብሎ ይጠበቃል። በውሰትና የመግዛት ግዴታ ባለው አማራጭ ነው። ሊቨርፑሎች ማማርዳሽቪሊ ለማስፈረም ግብ ጠባቂውን ጫፍ ደርሰዋል። ቸልሲ እስከ መጨረሻው የዝውውር ቀን ድረስ የኦሲሜንን ዝውውር ለማጠናቀቅ በጉጉት የሚጠብቅ ይሆናል። ነገር ግን ጥረታቸው እስከ መጨረሻውና የሚወጡ ተጫዋቾች ላይ ይመረኮዛል። መጀመሪያ ያሏቸውን ተጫዋቾች መሸጥ ላይ ይፈልጋሉ። አንደኛው የሆነው ራሂም ስተርሊንግ ነው። ቻሎባህን እንዲሁም ሌሎች ተጫዋቾችን ሉካኩን ጨምሮ መሸጥ ይፈልጋሉ። Comment መስጫ box ላይ ሚኬል ሜሪኖን በሚመለከት እስኪ comment ላይ ያስቀምጡልን። ሌላኛው የሚሆነው አርሰናልም ማንቸስተር ዩናይትድም ሁለቱም የአማካይ ክፍላቸውን አጠናክረዋል። ሚኬል ሜሪኖን እንዲሁም ደግሞ ማኑኤል ኡጋርቲን ማንቸስተር ዩናይትድ አግኝተዋል። እንዴት ታዩታላችሁ? Comment ላይ ያስቀምጡልን። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment እና subscribe ያስፈልገናል። ውድ አድማጮቻችን፣ ወደ 10,000 የምናደርገውን ጉዞ ገዙን። አሁን በእናንተ ጥረት ወደ 8800 ደርሰናል። ነገር ግን 10,000 እንድንደርስ የእናንተን ድጋፍ እንፈልጋለን። Subscribe በማድረግ ጀምሩ። ውድ አድማጮቻችን፣ የመጀመሪያው ዜና የሚሆነው እንግዲህ የዛሬው ትልቁ ሰበሩ ዜና እንደ ባለፉት ጊዜያቶች ሊስማማ ደርሷ ተስማምቷል ስንላችሁ የነበረው ሚኬል ሜሪኖ አሁን ሙሉ በሙሉ ተጨርሷል። ኮንትራቱን የሚፈርም ይሆናል። አርሰናል 33.5 ሚሊዮን ዩሮ ያወጣበት ሲሆን 28.4 ሚሊዮን ፓውንድ ማለት ነው እየታየ የሚጨመር 5 ሚሊዮን ዩሮ የሚከፍል ይሆናል። በአርሰናል ቤት የ4 ዓመት ኮንትራት ተጨማሪ አንድ ዓመት ያለው የሚፈርም ሲሆን እንግዲህ ባለፈው ሪያል ሶሴዳድ ሪያል ቫልካኖን ከገጠመው ቡድን ውስጥ ያለመካተቱ ይታወቃል። የእሱ ፊርማ እንግዲህ በአርሰናል የጤና ምርመራውን በሚቀጥሉት ጊዜያቶች ያደርጋል። ለአርሰናል ሶስተኛ ፈራሚ ይሆናል። ዴቪድ ራያ እንግዲህ ባለፈው ዓመት በውሰት የመጣው በዘንድሮ ዓመት ቋሚ የሆነው ካላፊዮሪ ሁለተኛ ፈራሚ ይሆናል። ሶስተኛ ፈራሚ የሆነው እንግዲህ ሚኬል ሜሪኖ አርሰናል ደርሷል። ተጫዋችነት እንግዲህ በምናይበት ጊዜ በኦሳሱናን የጀመረው፣ ከዛ ዶርትመንድ፣ ከዛ ኒውካስትል፣ ከዛ ደግሞ ሪያል ሶሴዳድ ተጫውቷል። በኒውካስትል በራፋ ቤኒቴዝ ስር መሰልጠኑን የሚታወስ ነው። ይህ ተጫዋች እንግዲህ በሚገርም ሁኔታ ለሪያል ሶሴዳድ 242 ጨዋታዎችን አድርጎ 27 ጎሎችና 30 assist ኦችን ማድረግ ችሏል። በሀገራት ደግሞ ለስፔን ብሔራዊ ቡድን 28 ጊዜ ተጫውቶ ሁለት ጎሎችን ማስቆጠር ችሏል። በዩሮ 2024 ሰባቱንም ጨዋታዎች እየተቀየረ መግባት ችሏል። የአልቤኒያውን ጨዋታ ቋሚ ሆኖ ጀምሯል። ሁለት ጎሎችን አስቆጥሯል። መርሳት የሌለብን የጀርመኑን በ120ኛው ደቂቃ ያስቆጠረው ጎል የእሱ ነበረች። ስለዚህ ስለ ሚካኤል ሜሪኖ ምን ታስባላችሁ? ማንቸስተር ዩናይትድ በደንብ አድርገው በጥንቃቄ ይህንን ዝውውር ለመጨረስ ጥረት እያደረጉ ነው። የኢኖስ ግሩፕ ለመስማማት ጫፍ ደርሷል ማለት ይቻላል። በውሰት ነው የሚመጣው። የመግዛት ግዴታ ባለበት በ60 ሚሊዮን ዩሮ የሚመጣ ይሆናል። ማኑኤል ኡጋርቴ እንግዲህ የሚጠበቅ ነው የሚሆነው። ለማንቸስተር ዩናይትድ ለአማካኝ ክፍል መረጋጋትን መስጠት የሚችል ተጫዋች ነው። ማንቸስተር ዩናይትድ በግል ጉዳይ ከተስማሙ almost አንድ ወር አልፏቸዋል። እንግዲህ ጆርጅ ሜንዴዝ በዚህ ዝውውር ጉዳይ እየሰራ ይገኛል። ለመጨረስ ጫፍ ደርሰዋል። አሁን ፋብሪዚዮ ሮማኖም ሌሎችም የመረጃ ምንጮች ጫፍ እንደደረሱ የሚያሳዩ። ሌላኛው መረጃ የሚሆነው ሊቨርፑል ማማርዳሽቪሊ ለመጨረስ በዝውውሩ ጉዳይ ጥረትን እያደረጉ ይገኛሉ። እንግዲህ ይህ ተጫዋች ሊቨርፑልን በሚቀጥለው ዓመት 2025 ላይ የሚቀላቀል ይሆናል። ጥሩ የሚባል ነው። በእንግዲህ ሊቨርፑሎች 35 ሚሊዮን ዩሮ የተረጋገጠ የሚከፍሉ ሲሆን ከቀጣይ የዝውውሩ ደግሞ 10% ክፍያ ለቫሌንሲያ የሚከፍሉ ይሆናል። በዛው በቫሌንሲያ የሚቆይ ይሆናል። ሳንደርበርግ እንግዲህ በጣም የሚደነቀው ይህ ተከላካይ በማንቸስተር ዩናይትድ እይታ ውስጥ ነበር። አሁን ግን በሚገርም ሁኔታ ከበርንሌይ ወደ ፉላም የሚያደርገውን ዝውውር ጨርሷል። 20 ሚሊዮን ዩሮ እየታየ የሚጨመር 5 ሚሊዮን ዩሮ የሚከፍል ይሆናል። በባርሴሎና በጥብቅ ሲፈለግ የነበረው ጃኦ ካንሴሎ አሁን ወደ አልሂላል የሚያደርገውን ዝውውር እየጨረሰ ያለ ይመስላል። በማንቸስተር ሲቲ ደስተኛ ናቸው። ወደዛ እንግዲህ በዛ ሂዶ ጆርጅ ጀሰስን የሚገጥም ይሆናል። ጆርጅ ጀሰስ በጣም የሚታወቁ አልሂላል አሰልጣኝ ናቸው። ባለፉት ዓመታት ጥሩ ጊዜም በቤኔፊካ እንዲሁም ደግሞ በብራዚል ቡድኖች ላይ እንዳሳለፉ የሚታወስ ነው። ራሂም ስተርሊንግን መሸጥ የቼልሲ ተቀዳሚ ስራ ነው። በዚህም ብዙ ቡድኖች ይፈልጉታል። አንዱ የሆነው ጁቬንቱስ ነው። ሌላኛው አርሰናል እና የፕሪሚየር ሊጉም አስቶን ቪላ በጥብቅ የሚፈልጉት ተጫዋች ነው።
ኢልካይ ጉንዶጋን ወደ ፕሪሚየር ሊጉ ከአንድ ዓመት እረፍት በኋላ ተመልሶ መጥቷል ማለት ይቻላል። በባርሴሎና ድንቅ ጊዜያትን ካሳለፈ በኋላ ባርሴሎና በ financial fair play ምክንያት ይህንን ተጫዋች ማስፈረም አልቻለም ነበር። አሁን ግን ሙሉ በሙሉ በነፃ በመልቀቅ ወደ ባርሴሎና የሚያደርገው ዝውውር፣ ከባርሴሎና ለቆ ወደ ማንቸስተር ሲቲ የሚያደርገው ዝውውር ሙሉ በሙሉ ተጠናቋል። ፔፕ በቀጥታ ነው ያነጋገረው፣ እንደሚፈልገውና ለማሳመን ጥረትን አድርጓል። ሙሉ በሙሉ የፔፕን ግልጋሎት ተጠቅሟል። ማንቸስተር ሲቲ ይህንን ተጫዋች ማስፈረሙን ተከትሎ የአማካኝ ክፍሉ ከመቼውም ጊዜ በላይ ጠንካራ ሆኗል። ማቴዎ ኮቫቲች 8 ቁጥር እንደሚያደርግ ይታወቃል። ያንን ቁጥር ይቀበላል ተብሎ አይጠበቅም። ነገር ግን 21 እና 22 ቁጥርን አድርጎ ሊጫወት ይችላል። ሌላኛው አዴሞላ ሉክማንን ይመለከታል። በዚህ ዝውውር መስኮት ላይ አርሰናሎቹም ሆነ ሊቨርፑሎች ጥረት አድርገዋል ይህንን ተጫዋች ለማስፈረም። የመጀመሪያ ፈላጊዎች የነበሩት ግን ሊቨርፑሎች ናቸው። በዚህም ድርድሩ እንደቀጠለ ነበር። ነገር ግን እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ምንም አይነት ግንኙነትን አልፈጠሩም በማለት አስተያየቱን ሰጥቷል። ነገር ግን በዝውውር መስኮቱ ላይ ከጣሊያን የሚወጡ መረጃዎች እንደሚያሳዩት አዴሞላ ሉክማን ሁለቱንም ክለቦች እንዳነጋገረ ነው። በዝውውር መስኮቱ ላይ ሊቨርፑልም ሆነ አርሰናል ፍላጎት ነበራቸው። አርሰናል በተለይ ጃኮብ ኪዊዮርን ጨምሮ ለመስጠት ያስብ ነበር። ነገር ግን ይህ ዝውውር አዴሞላ ሉክማን አሁን ወደ አትላንታ training ለማድረግ ተመልሷል። ስለዚህ ከዚህ በኋላ የሚሳካ አይመስልም። በጁቬንቱስ ቤት እንግዲህ ፍሬድሪኮ ኬዛ የቲያጎ ሞታ ቡድን አባል እንዳልሆነ ይታወቃል። ስለዚህ ይህንን ቡድን ለማጠናከር ፍሬድሪኮ ኬዛን በመሸጥ ሌላ ተጫዋች ማምጣትን ያስባሉ። ፍሬድሪኮ ኬዛ በብዙ ፕሪሚየር ሊግ ክለቦች በቶተናም፣ በአርሰናል፣ በቼልሲ እንዲሁም ደግሞ በባርሴሎና የሚፈለግ ነው የሚሆነው። ይህ ዝውውር እስከ መጨረሻው ቀን የሚጠበቅ ይሆናል። ባርሴሎናዎች በማጥቃት ክፍሉ የሚሆናቸውን ተጫዋች ፍለጋ ላይ እንዳሉ ይታወቃል። ነገር ግን በዚህ ዝውውር መስኮት ጥረት ያደረጉበትን ኒኮ ዊሊያምስን ማግኘት አልቻሉም ነበር። አሁን ላይ በዝውውር መስኮቱ ፍሬድሪኮ ኬዛን እና ኮማንን ጥረት እያደረጉ ይገኛሉ። ኮማን በተለይ በሃንስ ፍሊክ ስር ከዚህ በፊት ስለሰራ፣ ቻምፒዮንስ ሊግ አብሮ ስላሸነፈ ወደ ባርሴሎና የመሄድ እድል እንዳለው ይገመታል። ኒኮ ዊሊያምስን በሚመለከት እንግዲህ ታዋቂው ቻርልስ ዋትስ እንዲሁም ደግሞ ቲም ቶክስ እንዳወጡት መረጃ ከሆነ አርሰናል እስከ መጨረሻው ጊዜ ድረስ ጥረት ያደርጋሉ። ምክንያቱም የውል ማፍረሻው 52 ሚሊዮን ፓውንድ ነው። አርሰናሎች ለመክፈል ፈቃደኞች ናቸው። ተጫዋቹም ወደ አርሰናል ለመምጣት እምቢ የሚል ይሆናል ብለው አያስቡም። ነገር ግን መርሳት የሌለብን በአትሌቲኮ ቢልባኦ 10 ቁጥር ማሊያ ተሰጥቶታል። አሁን ከባርሴሎና ጋር ቅዳሜ ምሽት የሚያደርጉት ጨዋታ ይሆናል። እንግዲህ ያማል እና ኒኮ ዊሊያምስ በተቃራኒ ሲጫወቱ የምናያቸው ይሆናል። የኦሲሜ ዝውውር አሁንም ቢሆን መፍትሄ አላገኘም። ሉካኩን ለመሸጥ ጥረት እያደረገ የሚገኘው ቸልሲ ኦሲሜንን ለማዘዋወር ጥረትን እያደረገ ነው የሚገኘው። ነገር ግን መጀመሪያ የሚለቁ ተጫዋቾችን ማጥራት ይፈልጋል። የመጀመሪያው የሚሆነው ከተከላካይ ክፍሉ ትሬቨር ቻሎባን እንዲሁም ራሂም ስተርሊንግን፣ ከዛም ውጭ የሌሎችን ተጫዋቾች እነ ኬፓ አሪዛባላጋን ጨምሮ በመሸጥ ከዛ በኋላ ቡድኑን ለማጠናከር የመጨረሻ ጥረቱን ያደርጋል ተብሎ በኦሲሜ ላይ ይታሰባል። እስከ መጨረሻው የዝውውር ቀን ድረስ በጉጉት የሚጠበቅ ይሆናል። ዝውውሩ የሚቀጥለው ሳምንት አርብ የሚዘጋ ይሆናል። ይህ ያያ ስፖርት ነው። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።